የኔ ማር ልክ ነሽ።
እኮ ከቤት እያስወጣሽ እናቴ መጥፎኛ ነው የምጣለው። የእኔ እናት
ስልሽ እቃሽን
አታውቂኝም ማለት ነው። ልቀቂኝ፣ አክብሬሽ ነው እኔ አክብሬሽ ነው።
አታስቸግሪኝ።
ነገሮች
ምናምን የሚባል ነገር አለ።
አፈር ከድሜ ነው ማለት ይችላል። ልቀቂኝ።
ይኸውልሽ መውጣት አለብሽ። አሁን ሌላ ሌላ ነገር ሳይፈጠር
ሰላም ለመፍጠር ትወጣላችሁ። ከዛ ግን መጥቼ ማረጋችሁ ነው ማለት
ምን የት ነው የምትመጪው? የኛ ቤት ነው የት ነው የምትመጪው?
የኔ ቤት ነው የኛ ቤት እያልሽ የምታወሪው? የኔ ቤት ነው የኛ ቤት እያልሽ የምታወሪው?
የኛ ቤት ነው የት ነው የምትመጪው?
ለምን ማለት ነው ይሄ?
እኔ እሷ ስላወራች ነው ሴት ልጅ አትነካም ስላለች ነው ነበር ማለት
ኧረ እባክህ
እንደዛ ማድረግ አይጠበቅብህም አሉ።
በቃ ነገርኩሽ፣ እቃሽን ይዘሽ ውጪ እንዴ።
የምርህን ነው ግን?
አዎ።
አንተ ያቺ ምስኪን ልጅ የምታለቅሰው እንደዚህ አይነት ነገራቶች ለማድረግ ፈልገህ ነው?
ለእሷ ተቆርቁረሽ ነው። እኔ ያለኝ ህይወት ታውቃለች፣ አንቺ ታውቂያለሽ።
እኔ እኮ ህይወታቸው አንድ ይሁን አላልኩም። እኔ እኮ መፍትሄ አብጅለትና ልጅቷ ከማልቀስ አስቆማት ነው ያልኩህ። ካኑ
በቃ ሂጂና አንቺ አበጅላታ ታዲያ።
እኔ እና እሱ ራሱ ብዙ ጊዜ ቆይተናል። በዛ ጊዜያት ውስጥ ብዙ ነገር አሳልፈናል።
ማለት በጣም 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 የምወዳት የማፈቅራት ጓደኛዬ ነች። ምን ነው
በጣም ደስ ይላል ፍቅራችሁ፣ በጣም ደስ ይላል።
እና ዛሬ እሱን ልነግርሽ አይደለም የመጣሁት። እኔ ደስ እንደሚል አንቺ አትነግሪኝም፣ አንቺ አትነግሪኝም፣ ደስ ይላል አይልም። ዛሬ ልነግርሽ የፈለግኩት እስከ ዛሬ ምን ስትይ ነበር? ውጣ ስትይ ነበር አይደለ? ስለዚህ እኔ ሚስቴን አዎ no አይ አትወጣም ስትይ ነበር አይደል? እኔ ደግሞ ልውጣ እያልኩሽ ነበር። ስለዚህ ልታስወጪኝ አልቻልሽም። አሁን ምን አለ መሰለሽ፣ አንቺ ልታስወጪኝ ካልቻልሽ ዛሬ አንቺ ትወጫለሽ ማለት ነው። ሚስቴን ይዤ መጥቻለሁ።
መንገደኛ ነው ልብሽ እናውቃለው ባላይ ብዙ ሰማለው።
ነይ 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 ፍቅር ግቢ።
አይኔ ካላይ አላምንም እንጂ
ሰላም ቤተሰብ ነይ ግቢ። ግቢ እሺ። የኔ ውድ ይሄ የኛ ቤት ነው። እሺ ይሄ ታውቂያለሽ፣ እኔና እህቴ ነበር የምንኖርበት። አሁን ከዚህ በኋላ ግን እኔና አንቺ እንኖርበታለን ማለት ነው። እህቴ ትመጣለች፣ እናስወጣታለን። ቤተሰቦች ያው ዛሬ የመጣሁላችሁ እስከ ዛሬ እንግዳ የነበረው ነገር ጥያቄ እየበዛ እንትን እያለ የነበረው ነገር ዛሬ ተፈቷል ማለት ነው። ይሄ ለብዙ ሰው መልስ ነው። ምክንያቱም እኔን ለሚያስጨንቀኝ ለነበረውም ለዛም ሰው ምናምን ምናምን ነገር ንገሩት። እኔ ጓደኛዬም እስከዛሬ ሚዲያ ላይ አምጥቻት አላውቅም። ፍቅረኛዬም እሷ ነች ማለት ነው። ስለዚህ የኔ ውድ ይሄ የኛ ቤት ነው። እሺ አንድ እህቴ ነው ያለችው፣ እሷም ትወጣለች። ስለዚህ አይደለ በቃ ስለዚህ ውድና የተከበራችሁ የኛ family ዎች አሁን እህቴ ትመጣለች። ያው መርዷ እንነግራታለን ማለት ነው። ከዚህ ቤት ከዚህ በኋላ እኔና እሷ ብቻ ነው የምንኖረው። ቁጭ በይ የኔ ውድ፣ ቁጭ በይ ቁጭ በይ። እና ሌላው ነገር ደግሞ ብዙ ሰዎች ስም መጥቀስ አልፈልግም። በእኔ ህይወት አይመለከታችሁም ያልኳችሁም ሰዎች፣ በእኔ ህይወት የገባችሁም ሰዎች፣ አዲስም የመጣው ሰው ይሄ ግልጽና ግልጽ ነገር ነው። እኔ የምወዳት ጓደኛ አለች። ግዴታ ሚዲያ ላይ ማውጣት አይጠበቅብኝም። ስለዚህ የኔ ውድ ቤቱ ተመቸሽ?
በጣም ደስ ይላል።
ከዚህ በኋላ እቃሽን ይዘሽ ትመጫለሽ፣ እዚህ እንኖራለን ማለት ነው።
ደስ ይለኛል
አይደለ? ደግሞ እንዴት እንደምታምር አየቻት።
ያ
እና ቤተሰቦች ያው ዛሬ ማሂ እነግራታለሁ። በቃ ከዚህ በላይ ምንም ለእናንተም ግልጽ ነው መሰለኝ። እናንተም ከኔ ጋር ስለነበራችሁ ሁላችሁም ስለተረዳችሁኝ አመሰግናለሁ። አንድ ሰው የራሱ የግል ህይወት ሊኖረው ይችላል። ስለዚህ የዛን ሰው ህይወት ሳያጣሩ መጥተው ዝም ብሎ መበጥበጥ ትርጉም ያለው አይመስለኝም። ስለዚህ ለሁላችሁም መልስ ይሆናል ብዬ አስባለሁ። እኔ ጓደኛ አለኝ። ጓደኛዬም ይኸው ለእናንተ አስተዋውቂያለሁ። ስምሽን ንገሪያቸው።
ስሜ ሳራ ይባላል። የአኑ ፍቅረኛ ነኝ።
ሳራ ትባላለች። እኔ babe ነው የምላት። እና ሌላው ነገር ደግሞ አንዳንድ ነገር ልበላችሁ። ሰሞኑ እየሆነ ያለው ነገር ሁሉም ታውቂያለሽ አይደለ? እኔም ብላም የመጣችው ልጅ ምናምን ነገር ሁሉም ታውቂያለሽ። እና ለአንቺ መልስ ይሁን እኔ ጓደኛ አለኝ። ይህንን ህይወት ነበር ለመበጥበጥም ወይም ደግሞ የሆነ ነገር ለማበላሸት የመጣሽው። ስለዚህ ለአንቺ መልስ ይሁን። ሌላው ሀሰንም ያው ግልጽና ግልጽ አማርኛ ነው። ምንም ሳታቅ ተረዳ ተረዳ ስትል አልነበረ?
ይሄ ነበረኝና እኔ ሌላው ማሂ ያው ይቅርታ ሁላችሁም ስማችሁን ጠራውና ማሂ ያው ትመጣለች፣ ግን ባትመጪ እንኳን እዚህ ቤት ባትመጪ እንኳን እኔ ጓደኛም ፍቅረኛም አለኝ። እንደውም እስከዛሬ ልውጣ ምናምን እያልኩ እያስቸገርኩ ነበር ከዚህ ቤት። አሁን የምትወጪው አንቺ ነሽ። እኔ ሚስቴን ይዤ መጥቻለሁ።
መተናል።
መተናል አይደለ? መተናል። እሺ፣ እኔ ሚስቴን ይዤ መጥቻለሁ። ስለዚህ ከዚህ በኋላ ከዚህ ቤት አንቺ ትውጫለሽ ማለት ነው። ሌላው ደግሞ ምንድን ነው የሚመችሽ? ምን ልስራልሽ?
ምን ትሰራልኛለህ?
የፈለግሽውን አንቺ።
እንቁላል ብትሰራልኝ ደስ ይለኛል።
እንቁላል ምግብ ነው የምትፈልጊው? እኔ ግን ምግብ አልነበረም ያልኩት።
እና
በቃ ሌላ ነገር አልነበረም። እና እንቁላል ነው የምትፈልጊው?
አዎ እንቁላል።
እንቁላል ልስራልሽ። በቃ እንቁላል ብቻ አይደለም ብዙ ነገር እሰራልሻለሁ። ምርጥ የፍቅር ጊዜ እናሳልፋለን። እህቴ ትመጣለች፣ እናስወጣታለን። እቃዋን ይዛ ትወጣለች ማለት ነው። ስለዚህ እዚህ ቤት የምንኖረው እኔና አንቺ ብቻ ነን
በደስታ
አይደለ? በቃ እና እንቁላሉ አሁን ልስራልሽ አይደለ?
እሺ።
እሺ፣ አታግዢኝም አንቺ?
አልችልም።
መብላት ነው እቺ አንቺ። ኧረ እኔ ሁሌም እሰራልሻለሁ። በቃ አሁን ቤተሰቦች እንቁላል ነው የምትፈልገው እሷ። እስከዛሬ ሰርተው ነበር ሲያበሉኝ የነበረው። By the way በጣም ረጅም ጊዜ ሆኖናል። እኔና ጓደኛዬ 6 7 እንደዛ ነገር እኔና እሷ ግንኙነት ከጀመረን እንደዛ ነገር ሆኖናል።
7 ወር
ማንም አያውቅም፣ ማሂም አታውቅም። በማያውቁት ነገር ነበር እስከዛሬ እንትን ሲሉ የነበረውና እኔ የራሴ ህይወት ያለኝ ሰው ነኝ። ስለዚህ ስለ አንድ ሰው ምንም ነገር ሳታውቁ ባትገቡ እላለሁ እና ለዚህ ነበር የአንድን ሰው ንጹህ የፍቅር እንትን ልታቋርጡ የነበረው። እንዳትገቡ ከዚህም በኋላ እኔ የራሴ የምላት ልጅ አለችኝ ማለት ነው።
ደግሞ እኔ ቆንጆ ማንም ምንም ቢል እኔ እንደማምን ታውቃለህ።
ዋናው የሁለታችን መተማመን ነው። እናንተ ምንም አትጠቅሙኝም፣ ምንም አታደርጉልኝም። እኔ የምጠቅመኝ ሚስቴና ሚስቴ ብቻ ነው። ስለዚህ ይሄ ለሁላችሁ መልስ ነው። ሀሰን ለምትባልም ልጅ ወደ አንተ አልመጣሁም። አንተ ይህን ያክል እንትን ውስጥ ማስገባትም አልፈልግም። ስለዚህ ዛሬ ምርጥ ቁርስ አበላሻለሁ። ሌላው ነገር ደግሞ እሷ ትመጣለች። ምንም ብትልሽ ግን እንዳሰሜት፣ ምክንያቱም እሷ የኔን ህይወት ለመበጥበጥ ከጓደኛዋ ጋር አብራ ተነስታለች። ስለዚህ ምንም ብትልሽ አንቺ መብት አለሽ እዚህ። እሺ፣ ይሄ የኔና አንቺ ቤት ብቻ ነው። ማንም አይመለከተውም። እህቴም ቢሆን ጓደኛዋም ቢሆን ሀሰን፣ ማንም ቢመጣ ማንም እንዳሰሚ። እና ሌላው ነገር ደግሞ ቤተሰቦች ያው እኔ ሰሞኑ አይታችኋል፣ ከዚህ ልውጣ ልውጣ ምናምን ስል ነበረ። ሰውም አምጥተው በጣም የምንወዳት የጎረቤት እናታችን ማሚን ራሱ አስመጥተው ምናምን ነገር እኔን እንትን ለማስጠቆር እየሞከሩ ነበር። እኔ ከቤት ልውጣ ልውጣ ያልኩበት ምክንያት እሷ ጋር ነበር። እኔ መኖሪያን አመቻችቼ ነበር ልውጣ ያልኩት። እሷ የራሷ ቤት አላት። ዝም ብዬ ከጎዳና ስቻ አይደለም የመጣሁት እና መውጣት ስላልቻልኩ ነው ከዚህ። ስለዚህ እኔ መውጣት ካልቻልኩ የምትወጣው እሷ ነች ማለት ነው። ማሂ ራሷ ትወጣለች ማለት ነው ከዚህ ቤት። እና እሷ ጋር ልኖር ነበረ። በጣም የሚያምርና በጣም ጸዴ ቤት ነበር የነበራት። ግን ያው እድል አላለምና እዚህ አምጥቻታለሁ። ይህን ቤት በጣም ያምራል። ስለዚህ ከተሟላ ነው፣ ሁሉም ነገር ያለ ነው። አንድ የጎደለው ነገር እሷ ትወጣለች፣ ቤቱ ሙሉ ይሆናል ማለት ነው። እኛ ስንኖርበት ከዛ በኋላ የሚመጡ ደግሞ ብዙ ነገሮች አሉ። እነሱ ሲመጡ ደግሞ እነሱ ሲኖሩ ደግሞ ቤቱ ሙሉ ይሆናል ብዬ አስባለሁ። ሉጣም ስለነበረው ለዛ ነው ግልጽ ያደረኩላችሁ ይመስለኛል። እኔ መውጫዬን አዘጋጅቼ ነበረ ሉጣ እያልኩ የነበረው ያው እቃዬን ልትሰጠኝ አልቻለችም በገዛ ቤቴ። ስለዚህ ያው ራሷ አትውጣ ብላኛለች። አልወጣም እኔ፣ ራሷ ትወጣለች ማለት ነው። እና ደግሞ አንድ ነገር ይታየኛል። ባይዙ የአሻንጉሊት አብዛኞቻችሁ የምታውቁት ይመስለኛልና ሀሰን ነበር የሰጣት ለማሂ ማለት ነው። ማሂ ከዚህ ቤት ስትወጣ ይሄ አይወጣም እና ያ የተለከፈ ልጅ ነበር የሰጣት። ለእሷም ለእሱም አይገባቸውም። ይሄ ብቻ ይሄ ላንቺ ይገባሻል።
ደግሞ አሻንጉሊት በጣም ነው የምወደው።
ኧረ እባክሽ እኔ ከሱ በላይ አንቺን ነው የምወደው። እና እሺ ምን ላድርግልሽ? እንጨፍር?
ደስ ይለኛል።
እንደንስ። ለካ እንጨፍር አይባልም እዚህ አይደለም የሚጨፈረው። እንደንስ ነው የሚባለው።
ደስ ይለኛል።
እሺ።
መንገደኛ ነው ልብሽ እናውቃለው ባላይ ብዙ ሰማለው አይኔ ካላይ ያላምንም እንጂ እኔ ባላይ ብዙ ሰማለው።
እኔ ውድ ቤተሰቦች ያው ከሚስት ጋር ምንም ቢደረግ እንዴት ነሽ?
ፈርቼ
ደህና ነሽ? ምን ፈልገሽ መጣሽ?
ቤቴ እኮ ነው።
ቤቴ እኮ ነው።
እንግዳ አለክ መሰለኝ።
አዎ ቁጭ በይ። አቆምኩሽ የኔ ማር። ቁጭ በይ፣ ቁጭ በይ፣ ቁጭ በይ የኔ ውድ።
ወይ
አምሮብሻል ደግሞ ዛሬ። ምን ፈልገሽ መጣሽ?
ቤቴ እኮ ነው።
ደግሞ እንደዚህ አምሮብሽ የወጣሽ የት ነው? አታገኚው ብዬሽ ነበር አይደል? ልታገኚ ነው የወጣሽው።
ምን ሆናለሁ?
ምንድን ነው የምትመጻደቂው? እሱን ልታገኚ ነው የወጣሽው። አታገኚው ብዬሽ ነበር
እኔ አልመጻደቅም። እንደዚህ አይነት ባህሪ እንደሌለኝ ታውቃለህ
እኮ። ታዲያ አታገኚው ብዬሽ ነበር። ለምንድን ነው ልታገኚ የወጣሽው?
ማናት እሷ?
ምን አገባሽ? አሁንም እኮ አገባሽ። ምን አቅላታለሁ? ታውቃለች ደግሞ እሷን አታውቂያትም ነው? እሷ ማለት በጣም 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 የምወዳት የማፈቅራት ጓደኛዬ ነች። ምን ነው?
በጣም ደስ ይላል ፍቅራችሁ፣ በጣም ደስ ይላል።
እና ዛሬ እሱን ልነግርሽ አይደለም የመጣሁት። እኔ ደስ እንደሚል አንቺ አትነግሪኝም፣ አንቺ አትነግሪኝም፣ ደስ ይላል አይልም። ዛሬ ልነግርሽ የፈለግኩት እስከ ዛሬ ምን ስትይ ነበር? ውጣ ስትይ ነበር አይደለ? ስለዚህ እኔ ሚስቴን አዎ no አይ አትወጣም ስትይ ነበር አይደል? እኔ ደግሞ ልውጣ እያልኩሽ ነበር። ስለዚህ ልታስወጪኝ አልቻልሽም። አሁን ምን አለ መሰለሽ፣ አንቺ ልታስወጪኝ ካልቻልሽ ዛሬ አንቺ ትወጫለሽ ማለት ነው። ሚስቴን ይዤ መጥቻለሁ።
ሚስቴን ይዤ መጥቻለሁ።
ምንድን ነው የሚያስቅሽ? ያስቃል እንዴ? ምንም አያስቅም።
Mood እያስገብኝ ነው።
የምን mood ነው የምታወሪው?
አላውቅም። Mood እየያዘችው ነው። ሁለታችሁ
ልንስቅ ልንቀልድ አይደለም የመጣ ነው። በቃ ነገርኩሽ አይደለ? አሁን እኔ እስካሁን ልወጣ ከልክለሽኝ ነበር፣ አልሰጠሽኝም ነበር። ስለዚህ ዕቃሽን ይዘሽ ውጪ። ከይቅርታ ጋር
ታውቃለህ፣ respect አድርጌያችሁ ነው እንግዳ አለ ብዬ አስቤ ነው እንጂ
እንግዳ አይደለችም፣ ሚስቴ ነች። እንግዳ አይደለችም። ከዚህ በኋላ ይሄ ቤቷ ነው።
ጀምሮ ነው ግን
ይሄው ዛሬ ከዛሬ ጀምሮ
ስገባ እያደረክ የነበረው ነገር ልክ አይደለም።
ልክ መሆን አለመሆን ያንቺ ነሽ የምትነግሪኝ።
ሁኔታ ልክ ስላልሆነ እሺ ይሁንልህ። የምታደርገው ነገር ልክ ነው ግን
አንቺ እያደረግሽ ያለሽው ነገር ልክ ነው አይደል? አሁን እሱን ላወራ አይደለም። ዕቃሽን ይዘሽ መሄድ ትችያለሽ።
ነው ለሶስት እንኑር አትይንማ
እንዴ? ባልና ሚስት መሀል እንዴት ይኖራል? አይሆንም እኮ።
ትልቅ ሰው ነሽ
በገዛ ቤቴ መታ እየሰደብከኝ ነው
ማለት
ስልሽ አይደለም። ትልቅ ሰው ነሽ አይደል? ማሰብ ትችያለሽ።
ማሰብ ህፃን አይደለሽም አንቺ። ለሶስት አይኖርም። ባልና ሚስት ቤት እንዴት ነው ለሶስት የምትኖሪ?
እሺ እንደዛ ከሆነ እናንተ ትወጡ።
ለምንድን ነው የምንወጣው? እኔ እኮ ሚስት ይዤ ነው የመጣሁት።
የእኔ እናት የምትናገሪው ታውቂያለሽ?
ታውቃለች። እሷ በደንብ ማታውቂው አንቺ ነሽ። እሷ በጣም የተማረች ሰው ነች።
አክብሬ እንደሚያናገርኩሽ እህቱ ነሽ።
አዋቂ ሰው ነች።
በጣም የምወደው በጣም በጣም የምወደው ጓደኛዬ ፍቅረኛዬ ነው እና የእሱ እህት ስለሆንሽ አክብሬ ነው እያናገርኩሽ ያለሁት።
በጣም ስላከበረችሽ ነው እንጂ በአንቺ አነጋገርማ ቢሆን
አሻንጉሊት እሷ ጋር የምሰራ ልቀቀኝ። አሻንጉሊት ተቀበል።
ለምንድን ነው የምቀበለው? የእሷ ነው። ከዚህ በኋላ እዚህ ቤት ያለው ነገር ከአንቺ ልብስ ውጪ ይዘሽ ውጪ።
የእኔ እናት
ምንም ማንም እንዳትሰጪ፣ ሌላም ነገር ጨምርልሻለሁ።
ጭቅጭቅ እራሱ ሰልችቶኛል።
ቁጭ በይ ወደዛ።
አይ ብታከብሪ ኖሮ በመጀመሪያ ደረጃ ቆመሽ አታናግሪኝም ነበር።
ከዛ ውጪ
ዝም በያት እንዴ! አንቺ እንዴት ነው ለእኔ ሚስት ክብር የማይኖርሽ?
አኑ ስነ ስርዓት ይኖርክ።
ስነ ስርዓት የሌለሽ አንቺ ነሽ። ስለዚህ እቃሽን ይዘሽ ውጪ አሁን።
እኔ የማይሆን ቃላት ላለመጠቀም ነው ዝም የምለው።
ተጠቀሚ። ከዚህ በላይ ምንም አይመጣም። ተጠቀሚ።
ሲቀጥል ደግሞ ከአሁን በኋላ አይደለም ይሄ አሻንጉሊት ቤቱም የኛ ነው። ያ
በቃ ስለዚህ አንቺ እዚህ ቤት ትርፍ ነሽ ማለት ነው። ትርፍ ነሽ ማለት ነው። አየሽ፣ አንቺ ትርፍ ነሽ።
እኔ
ከዚህ ቤት መውጣት አለብሽ።
ምን እያልክ ነው አንተ?
ምን አልኩሽ እኔ?
አንተ ስነ ስርዓትን ያዝ። እሺ እንደዛ ከሆነ ሸኝታት
ሲጀመር እንደዚህ አይነት አነጋገር እሷ ፊት እንድትናገሪኝ እራሱ አልፈልግም።
የት ነው የምሸኘኝ? አንቺ ነሽ እንጂ የምትሸኚው እኮ እኔ አይደለሁም የምሸኘው።
ዝም በይ። የኔ ውድ ዝም በይ። እንደዚህ አይነት ንግግር እሷ ፊት እንድትወሪኝ አልፈልግም።
ምን ማለት ነው ይሄ?
በቃ ይሄ በጣም ንቀት ነው። እሺ ነገርኩሽ።
የምን ንቀት? አሁን የምን ንቀት?
በቃ ነገርኩሽ። እቃሽን ይዘሽ ውጪ እንዴ።
የምርን ነው ግን?
አዎ።
አንተ ያቺ ምስኪን ልጅ የምታለቅሰው እንደዚህ አይነት ነገራቶች ለማድረግ ፈልገህ ነው?
አይደል? ለእሷ ተቆርቁረሽ ነው። እኔ ያለኝ ህይወት ታውቃለች፣ አንቺ ታውቂያለሽ።
እኔ እኮ ህይወታቸው አንድ ይሁን አላልኩም። እኔ እኮ መፍትሄ አብጅለትና ልጅቷ ከማልቀስ አስቆማት ነው ያልኩህ። ካኑ
በቃ ሂጂና አንቺ አበጅላታ ታዲያ።
እኔ እና እሱ ራሱ ብዙ ጊዜ ቆይተናል። በዛ ጊዜያት ውስጥ ብዙ ነገር አሳልፈናል።
አንቺ እና እሱ
የኔ ውድ ምን ልታደርግ እንደሞከረች ታውቂያለሽ?
ብዙ ነገር አሳልፈናል።
እኔና አንቺ ለመለያየት የሆነች ልጅ አስመጣች ማለት ነው።
አሃ አሻ
አላውቃትም ልጅቷ።
እኔ ልለያችሁ
በቃ ሀሳብሽ ካልሆነ በቃ ውጪ።
የማውቀው ነገር የለም።
በቃ የምታውቂው ነገር ከሆነ አርፈሽ ቁጭ በይ፣ ውጪ ከዚህ ቤት አሁን።
ተቀበልኝ።
ዞር በይ ወደዛ።
ኧረ እባክህ ተቀበልኝ።
እንዳትነኪያት፣ እንዳትነኪያት ነግሬሻለሁ።
ሲጀመር ውጪ።
ልትመለከኝም አትችልም፣ ልትቀበይኝ አትችይም። አሻንጉሊቱ የኔ ነው።
ምን ማለት ነው?
እሱ አኑን የሰጠኛው
እኔ ነኝ የሰጠኋት። እንዴ በጣም ነው የሚያምረው። አንቺ ላይ አያምርም። ይሄ
ነገርኩሽ እኮ ቅድም አይደለም አሻንጉሊቱ ቤቱም የኛ ነው።
አሁን ማሂ ውጪ፣ በቃ ሂጂ፣ ውጪ፣ ውጪ፣ እቃሽን ይዘሽ ውጪ።
ምንም አኑ ስነ ስርዓት
እቃሽን ይዘሽ ውጪ።
አኑ ግን
አውጥቼ ከምበታተንልሽ ይዘሽ ውጪ ነግሬሻለሁ። አዎ እንዴ እስካሁን ዝም ብዬሻለሁ።
ስነ ስርዓትን ያዝ። አስወጣት። አስቀምጠሽ ነው ውጪ።
የትም አልወጣም።
የትም አትወጣም። ከቤቱ የሰው ቤት የመጣሽው አንቺ ነሽ።
በሰው ቤት መተደረግ
ይሄ ቤት ከእኔና እሷ ነው። ከዚህ በኋላ ነገርኩሽ።
የኔና እሷ ነው።
የኔና እሷ ነው።
ኧረ እባክህ
አዎ
ተው ግን ክፉ ነገር አንነጋገር። ተው አንተ ማንም የማላውቀውን ሰው መተህ ታሰድበኛለህ።
ተነጋገርን። ተነጋገርን እኮ ክፉ ነገር አደረግን፣ ተነጋገርን።
አንቺ አላወቅሽኝም እንጂ ለእሱ ብዙ ነገሩ ነኝ እኔ እናት።
ተመለሰልሽ።
እስካሁን የት ነበርሽ? ማለቴ እስካሁን የት ነበርሽ? እኔና እሱ ስንጣላ ጠብቀሽ ነው የመጣሽው።
ግዴታ አሁን ጊዜ የሚባል ነገር አለ።
ጊዜ
ምን የምን ጊዜ የምን ጊዜ የትኛው ጊዜ?
ጊዜው ሲደርስ
እሱን አይመለከትሽም። አንቺ ሂጂ ውጪ።
ሲጀመር ምን ምንድን ነው የምታሞጣው? አንተ ስነ ስርዓት ያዝ።
ሂጂ ውጪ። ማንም አልጠራሽም። ውጪ በቃ መውጣት አለብሽ።
ስልሽ ውጪ ስትባይ መውጣት አለብሽ። በቃ መውጣት አለብሽ።
አዎ።
እኔም ተደርቤ መናገር የለብኝም ውጪ ብዬ።
የምራችሁ ነው?
አዎ።
አይ አይደለም፣ እሱን ነው የጠየቁት። አንቺ ምን ቤት ነሽ?
አዎ።
የምርህን ነው?
አሁን ዝም አልኩሽ። አቶ ውጪ ግቢ አላልኩሽም አይደል? አሁን ደግሞ ውጪ እስካሁን አለሽ አለሽ።
አንቺ አይደብርሽም እንዴ?
ባይዜ አክብሬያት ነው እዚች ጋ ማለት ነው ከመሬቱ ጋር አመሳሰላታለሁ።
የፍቅር መንፈስ ስትሆኚ አያስጠላም? በጣም እኮ ነው የሚያስጠላው።
እሺ እሱን ታውቃለህ።
አይደለ? አታውቂያትም ማለት ነው።
አለመታወቅ
ከምትበጥልሽ
ይሻላላ። ማንተዋወቅ ከሆነ አሳየኝ። ነይ ላሳይሽ፣ ነይ ላሳይሽ። በገዛ ቤቴ መተሽ ነው የምታባርሪኝ?
አይደለም።
ነይ ላሳይሽ። አንተ ልቀቀኝ። ኡፍ እኔን አስመታኸኝ። እሺ እሺ፣ ዛት ውጣ፣ አልፈልግም።
ውጪ ውጪ።
ምን ትመስላለች ደግሞ?
ተያት፣ ዝም በያት። ውጪ።
እግሬን አስመታኸኝ። አልወጣም።
ማሂ ነገር አትፈልጊም። ምንም አልሆንሽም። ምንም እግርሽ ምንም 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 አልሆንሽም።
ልቀቀኝ፣ እንዳትነካኝ። ይዛት ውጣ። አልፈልግም፣ ማኑ አልፈልግም።
ምንም ምን ሆነች? ምንም አልሆንሽም። መውጣት ከቻልሽ ውጪ።
ማስመሰል እኮ አይጠበቅብሽም። መውጣት ነው። ውጪ
ላለመውጣት ነው ላለመውጣት።
እኔ ነኝ የማስመስለው።
አዎ ውጪ።
እግሬን አስመትተኝ እኮ ነው። ይዛት ውጣ።
እግሬን
የኔ እናት አታውቂኝም ነው። እሺ አክብሬሽ ነው ስለማላውቅሽ ወይ እንግዳ ነሽ ብዬ ነው።
ነገርኩሽ። እግሬን እጄን የሚባል ነገር የለም።
አፋሻለሽ ውጪ።
አትነኪኝም። ጫፍ አትነኪኝም።
እረፊ።
ልትነኪኝ
ልታሳብደኝ ነው ነገር ከአንተ
እንደዚህ አይነት ነገር ሚስቴ ፊት እንድትናገሪኝ
ጭራሽ ሚስቴ።
ምን ነው አላወቅሽም ነበር እንዴ?
ኧረ እባክህ
በጣም የምወዳት ሚስቴ ነች።
በጣም የምትወዳት ሚስት ከየት ነው የምታውቂው?
ስለዚህ ባልና ሚስት
ሲጀመር ሚስቱ የምታወራው እሷ?
በጣም ሚስቴ። አዎ በጣም የምወደው ባሌ ነው። ባሌ ባሌ ያ
ጭራሽ ቤቴ ድረስ መተህ ታሰድበኛለህ።
ኧረ እባክሽ የአንቺ ቤት ያደረገው ማን ነው?
እሺ ውጣ።
አልወጣም።
እውነቱን ልንገርህ፣ አሁን ውጣ። እሺ ተወኝ። አኑ እግሬን አሳመመኸኛል።
ምንም አልሆንሽም።
ይኸው ይኸው እንዴት እንደዘነጠጠኝ ይኸው። ጭራሽ ቤት ድረስ አስመጥተህ እኔ ይኸውልህ እኔ አንተን አክብሬ ነው።
ምንም አልሆንሽም። ምንድን ነው የምታስመስይው?
አንቺ ደግሞ ሳታውቂ ዝም ብለሽ እየቀባጠርሽ ነው። እሺ
አንቺ ነሽ እንጂ ያላወቅሽኝ ማወቅ ነበረባት ሲጀመር ነው። ገባካ?
በጣም የኔ ጥፋት ነው እሱ።
እሷ አውርተንበታል። አሁን እኔ በአንቺ ፊት መጨቃጨቅ
የኔ ጥፋት
ምን ማለት ነው?
ነገር የለብኝም።
አይ አልዱ ቆየ ግንኙነታችን ከጀመረ ቆየ። ስለዚህ ስላላስተዋወቅኳት
ማናማ
የኔ
እኔና እሷ።
አንቺ እና እሱ ከመቼ ጀምሮ?
አዎ ነገርኩሽ። በቃ ማሂ ውጪ። እንዴ ሁሉ ነገር ማወቅ አይጠበቅብሽም።
አኑ ለሴት ልጅ እኮ ጉልበት ወንድ ልጅ ማውጣት የለበትም። ስለዚህ
ልክ ነሽ የኔ ውድ፣ የኔ ማር ልክ ነሽ።
እኮ አቤት እያስጠሽ እኔ እናቴ መጥፎኛ ነው የምጣለው። የእኔ እናት እኔ
ስልሽ መሰብሰብ ላግዝሽ እችላለሁ።
ካስለቀቀኝ ካስለቀቀኝ
ስለማከብርሽ እቃሽን መሰብሰብ ላግዝሽ እችላለሁ። የእኔ እናት ገባሽ?
ማ የኔን ዕቃ አንቺ
ስለማከብርሽ
አታውቂኝም ማለት ነው። ልቀቂኝ፣ አክብሬሽ ነው እኔ አክብሬሽ ነው።
እባክሽ አታስቸግሪኝ።
ነገርሽ
ምናምን የሚባል ነገር አለ።
አንተ አፈር ከድሜ ነው ማባላት እዚህ ጋር ልቀቂኝ።
ገባሽ? ይኸውልሽ መውጣት አለብሽ። አሁን ሌላ ሌላ ነገር ሳይፈጠር
ሰላም ለመፍጠር ልውጣላችሁ። ከዛ ግን መጥቼ ማረጋት ነው ማለት ነው።
ምን የት ነው የምትመጪው? የኛ ቤት ነው የት ነው የምትመጪው?
የኔ ቤት ነው የኛ ቤት እያልሽ የምታወሪው? የኔ ቤት ነው የኛ ቤት እያልሽ የምታወሪው?
የኛ ቤት ነው የት ነው የምትመጪው?
ምን ማለት ነው ይሄ?
እኔ እሷ ስላወራች ነው ሴት ልጅ አትነካም ስላለች እንጂ ነበር ማለት
ኧረ እባክህ
እንደዛ ማድረግ አይጠበቅብህም ማለት ነው።
ነገርኩሽ።
ቦርሳዬን ስጠኝ ስጠኝ።
ውጪ ውጪ።
እሺ በገዛ ቤቴ እንደዚህ አይነት ነገር ነው የምታደርገው? ስልኬን ስጠኝ፣ ስልኬን ስጠኝ። እንደዚህ አታመናጭቀኝ፣ እንደዚህ አታመናጭቀኝ።
ሌላም ጥራቅምቦሽ
አንቺ ደግሞ አሳይሻለሁ። እሺ አንድ መታሰሪያሽ አልወጣም። እንደውም የገዛ ቤቴ ነው። ሰላም ለመፍጠር ነበር የማስበው። አሁን ስነ ስርዓት ነው ያዝ።
እረፊ ተይ
አንዳችሁ ከዚህ ቤት ውጪ ናችሁ።
ስማ እኔ እኮ እሷ
አንቺ ደግሞ አጣፋሻለሽ። በገዛ ቤቴ
አቅተኛ አንቺ
እስኪ አንቺ ምጪ ምጪ እና አሳይሻለሁ። እሺ አንቺ ከየት ነው ያመጣሃት? መተህ እህቴ እኮ ነኝ። ልታስደበድበኝ ነው ጭራሽ አስመጥተህ።
አንተ ነህ ያስነኩኝ።
ውጪ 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 ከቤቴ።
የትም የምወጣው ነገር የለም። እንጂ ጭራሽ
ልቀቂኝ።
አንቺ እንትን ምን እየሆንሽ ነው? ነይ እንጂ የት ነው የምትሄጂው? እንዴ? ምን ማለት ነው?
ዝም ብለሽ አትወራጪ። ስለተወራጨሽ ምንም የሚመጣ ነገር የለም። ገባሽ?
መወራጨት እንዴት እንደሆነ ላሳይሽ ላሳይሽ።
አሳይሻለሁ።
ባይዜ የማደርገውን ነገር ነው እንደዚህ በተግባር ነው ማሳይሽ።
እኔ አሳይሻለሁ። አትከሽኛለሽ። በነገራችን
አንቺ አታውቂኝም ማለት ነው። አታውቂኝም። እሺ ማንም ሰው ይዛ መታ አታስደበድበኝም።
ማንም አይደለሁም።
በገዛ ቤቴ ውጪ።
መስመር እየሳትሽ ነው። ማንም አይደለሁም። ገባሽ አይደል?
እንዲህ ምላሷ ምንድን ነው? የኔ እናት
ጉልበት አለኝ፣ ስም አለኝ። ያገባሽ
ምላስ ብቻ አይጠቅምሽም። እሺ አይጠቅምሽም።
ስለተወራጨሽ እኮ ማለት ነው።
ዝም እያልኩሽ ያለሁት አውቄ ነው።
ጉልበተኛ ራሱ
ልቀቂኝ።
ዝም ያልኩሽ አውቄ ነው።
ልቀቂኝ። ከቤቴ ስላስወጣኝ አትሞክር።
እንደ ጉልበተኛ እያየች ማለት ነው።
አይደለም አይደለም።
በደንብ አድርጌ እንደማሻል
እኔ ምላስ መጠቀም አይመቸኝም። እሺ አይደል? ምላሴን አላወጣውም።
እየነገረችሽ
ባይሆን በተግባር
እኔ ደግሞ አልወራጭም። በተግባር አሳይሻለሁ።
ምንድን ነው የማርፈው? ምንድን ነው የማርፈው? እያሰደብከኝ ነው። ከዛ ደግሞ ከቤቴ ውጪ እያልከኝ
አኑ በቃ ሌላ ስነ ስርዓት ያለኝ ሴት ነኝ። ሌላ ሰው እንኳን አልጣላም። ልቀመጥ ነው። እሺ
ቁጭ በይ ነው ችግር የለውም።
አቤት።
ቤቱ ሁለታችን ነው።
ያ እንደ ጉልበት
ምን ማለት ነው?
ቤት መሀል እየገባ ይዛ ትወጣለህ ወይ ደግሞ እኔ እናንተ ሌላ ጸብ የሚፈጠረው።
የትም አልወጣም። ይሄ ቤት የሁለታችን ነው። እሺ ይሄንን ማወቅ አለብሽ።
ስለዚህ እኔ ውጪ
ስለዚህ እኔ ሶስተኛ ሰው ይዤ መጥቻለሁ። አንቺ ትወጫለሽ ማለት ነው።
አቤት።
በቃ አማርኛ የሁለታችንን ቤት ነው። ሶስተኛ ሰው ይዤ መጥቻለሁ። ትወጫለሽ አንቺ። ነገርኩሽ።
አሁን መከባበር የሚባለው ነገር
ቀርቷል። እሱ በጣም ቀርቷል። አንቺ ራስሽ
አከበርንሽ በጣም የኔ እናት።
አሁን እየከፈተች ነው። ልቀቂኝ። አንቺ አፈር ነው ማስበላሽ።
ስሚ
ምንድን ነው የምትለው?
ስለናኩሽ እኮ ነው የተቀመጥኩሽ። ገባሽ አይደል? እንዲያውም በጣም ነው የናኩሽ።
ደስ ይበልክ። አምጣው ቦርሳዬን ስጡኝ።
እንዲህ እየተወራጨሽ ሰው አልመሰልሽኝም እኮ
ግን ማለት ነው ትንሽ ትንሽ ቆይተሽ ትወጫለሽ። እጠብቅሻለሁ። እሺ ልቀቂኝ አንተ።
እንዳይመስልሽ። ከቻልሽ ዕቃሽን እንልክልሻለን በራይድ። አኑ ያው ሁሉ ጊዜ አንተ ባትደብቃት ኖሮ እንደዚህ አትናገረኝም ነበር። ገባህ?